አለይኩም ወራህመቱላሂ ወበረከቱ። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮቼ፣ ያው እንግዲህ ታውቃላችሁ ቤት እንደሌለው ታውቃላችሁ ምናምን እና ወጣ ብያለሁ ማለት ነው። ሰሞኑንም እያያችሁ ነው በምለቃቸው ቪዲዮዎች እና ዛሬ ደግሞ አንድ ጓደኛዬን አግኝቻታለሁ ማለት ነው። በአጋጣሚ ቀጠሮ እንይዝ ነበር ለመገናኘት፣ ያው ዛሬ ተገናኝተናል። ሰላም በያቸው።
ሰላም ውድ የተከበራችሁ የአሱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ሰላም ነን።
እንዴት
እናንተ እንዴት ናችሁ? ኢትዮጵያ ይወለደች
ይችልሽ ያስታውሳቸዋል።
ታወቃችሁኝ
አለች እና
አለው አለው ለማለት ነው።
ኢትዮጵያ እንግዲህ ያው ታውቃላችሁ ያለው የከለሩ ልዩነት ምናምን change ያደርጋል፣ የመልክ change ያለው እና ይቀይረናል። ግን እኔ እንደኔ አንቺ አሁን እንደው በዚህ አጋጣሚ የሚሰማሽ ስሜት ማለት ነው እዛ ሆነን ቆንጆ ሆነሽ በዛው life ብንኖር ነው የሚሻለው፣ ያው በስደት ስራ ላይ ሆነን ማለት ነው።
አይ
ሀገራችን ገብተን የራሳችን መልክና ወዝ እንዲኖረን።
አይ የራሴ ነገር መታዘዝ የሚባል ነገር አለ። መታዘዝ ነገር ይሰለቻል። እዛ ሀገር እዛ ሆነሽ ብትኖሪ የሆነ ነገር ቢኖርሽ ደስ ይልሻል። ግን እዚህ ሆነሽ ደግሞ የራስሽ ማዘዝ ምናምን አለ፣ የራስሽ ኑሮ ይዘሽ ደስ ይላል። እሱ ነገሩ እሱ ስሜት
ያኔ በራሳችን confidence ምንም ምንም ትሁን ምንም በራስሽ አዘሽ፣ ያኔ አዛዥ የለብንም። ገብቶሻል? ሁሉ ነገር ተረጋግተሽ የምታደርጊው ህይወቴ ብለሽ የምትኖሪው ነገር አለ። ሀገራችን ላይ ስንመጣ ያኔ እየኖርነው ነው። በስደት ዓለም ሆነ ላይ ደግሞ ማለት እንኖራለን ነው አይደለ? ነገ ሀገሬ ላይ ገብቼ እኖራለሁ ነው እንጂ like እዛ ጋር የሆነ እንዴት ልበላችሁ፣ ምክንያቱም ተረጋግተን የራሴ የምንለው ህይወት የለንም ስደት ላይ ስንሆን ገንዘብ የሆነ ለመለወጥ ለተሻለ ለውጥ ነው። ስለዚህ አንቺም ያን ነው የምትደግፊው ማለት ነው። ደስ ይላል። ሌላኛው ጥያቄ ደግሞ ብዙዎቹ እዚህ ኢትዮጵያ ከመጡ በኋላ የሆነ እዛ ነጭ ሆነን ምናምን እዚህ ስንመጣ ደግሞ አንዳንዶቹ የተረገጠ ጣሳ እንመስላለን ምናምን ይላሉ።
እሱ እውነት ነው፣ አየሩ ነው።
አንቺም ደገፍሽው?
እኔ እውነት ነው ማለት የተረገጠ ጣሳ ለማለት ሳይሆን የራስሽን አየር የራስሽን መልክ ነው የራስሽን አየር ነው የምትይው። ገብቶሻል? እዛ ስለማንወጣ ፀሐይ ላይ የሆነ እንትን ልትይ ትችያለሽ እንጂ
የተላጠ እንትን መስለን ነው እዛ የምንመጣው።
አልመሰልንም።
አዎ ትክክል። እና
እንጂ የሀገራችን አየር ይሻላል ነው። እሺ
የሀገራችን ደጋፊ ሆናለች። ያው ተመችቶኛል እያለች
ነው። እኔ ተመችቶኛል። By the way በጣም ደስተኛ ነኝ በሀገሬ በመምጣቴ።
በጣም ደስ የሚል መልእክት ነው። እና እንግዲህ ውድ ቤተሰቦቼ ያው የተሰማትን ነገር ገልጻለች ማለት ነው። ይሄ ብዙ ጊዜ እንደውም እኔ comment ላይ የማነበው ምንድን ነው በቁም ነገር እንግዲህ ሁሉም ነው እያልኩ አይደለም። ብዙ የሚጓጓል አላማ የተሳክቶ መቼ ነው ሀገሬ የምገባ የሚል አለ። ግን ምን ሰማው መሰላችሁ? Comment ላይ ነው ያነበብኩት። ውይ እኔ ግን አለች ያው ታውቃላችሁ የሆነ በአንዴ ቅይር ያደርገናል የራሳችንን ወዝና መልክ የሀገራችንን እስክንይዝ ድረስ። እና ምን አለች፣ እኔ ኢትዮጵያ መሄድ የምፈራው እንደዚህ በአንዴ መጥፎ ይሆን። እውነት ነው እንቀየራለን፣ ይቀይራል። ግን ደግሞ መልሶ ያ የነበርንበት ውበት ይመጣል። የነበረው መልክ ነው የሚመጣው። በቃ ሌላ ምንም እንትን የለውም።
እና ወደ ሀገራችን ነው ሀገራችን ነው እና እያደረግን ነው።
ደስ ያው እንግዲህ በዚሁ አጋጣሚ ግን ብዙ ማሳያችሁ አለ ጫካ እንዲህ ነገሮች ዛፎች አሉ፣ ደስ ደስ የሚሉ ቦታዎች። እና እንግዲህ ጓደኛዬም በቅርብ ነው የገባችው ማለት ነው። ሰው እንግዲህ አንድ ወር እንደዛ ነገር ቢሆናት ነው ግን ያኔ አየሩን ወደዋለች። ምንም እስኪ ኢትዮጵያ ስገብተሽ ያለሽ የተሰማሽ ምን እንዴት ነበረ ያለው ድባብ?
እውነት ለመናገር በጣም ደስ ነው ያለኝ። መቼ ገብቼ ያ የሀገሬን አየር አይቼ ነበረ የምለው እና ተንፍሼ ነበረ የምለው እና
እንግዲህ አስቦ ይኸው እያለች walk እያደረገችበት ነው ሀገሯ ላይ ጨፊው ላይ። እና እንግዲህ ውድ ተመልካቾቻችን እንግዲህ በምታዩት ልክ ማለት ነው። Wow እኛ ሁላችንም ይቺን አየር የማየት እስኪ ናፈቃችሁ ባህር ዛፉ፣ ጫካው፣ ጨፌው አየሩን አትጠይቁኝ። ደስ የሚል ነገር ነው ያለው። እና እንግዲህ ተመችቷት እሷም ይሄን ማየት ትፈልግ ነበረ። ያው ሰብሰብ ብለናል ማለት እንደዚሁ ከከተማ ወጣ ብለን።
Baay'ee bareedaa ture. Adaamana.
Dhagaa abboo Adaamana.
Bakka silkii koo qabadhaa ta'u si dawwal si barsiisu.
እሺ እንዴ ቀላል ነው።
Namni namaa qoricha.
ቆይ ስልኪ
Qabadhu silkii koo.
ስልክሽን እየሰራሽበት ነው? ዝጊ አንዴ።
ውድ ያሱ ቤተሰቦች እንግዲህ እኛ ደግሞ ጨፌው ጋር ልንገባ ነው።
ለምን በማየት ብቻ ብለናል። Wow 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 ያ
ወይ በጣም ነው የሚያምረው።
በጣም በጣም ነው ደስ የሚለው። እና እንግዲህ ውድ ያሱ ቤተሰቦቼ እንደምታዩት እንግዲህ እንደዚህ እንደዚህ አዎ።
ጥፍት ብሎብናል። የሀገራችን አየር ነው እናቅመሱ ልክ እንደኔ ማለት ነው።
ያው እያላመድን ነው፣ እያላመድናት ነው።
አትፍሩ፣ ግቡ፣ እንግባ ወደ ሀገራችን።
እያላመድኩ ነው፣ እያላመድን ተመችቷታል አየሩ ምናምን እና ያው መልክቷንም እያስተላለፈች ነው እና በቃ ደስ ይላል። በነገራችን ላይ በጣም ወድጄዋለሁ አካባቢውን እና በዚህ አጋጣሚ መምከር ማስተላለፍ የምንፈልገው ግን አንቺ እንዴት ነው አሁን እያሩስ ላንቺ በነገራችን ጄሪ የሚባል YouTube አላት፣ የራሷ ቻናል አላት፣ ጄሪ ይላል እና አበረታቷት። ጄሪ YouTube ነው የሚለው ማለት ነው። Link ኳንም በገኒም ታገኙታላችሁ የገኒ ቤተሰቦች። አዎ እና subscribe share አድርጉ ማለት ነው ጄሪን። ወደፊትም አብረን ብዙ የመስራት እቅድ አለን ማለት በተለይ በስደተኞች ዙሪያ፣ ምክንያቱም ኢትዮጵያ ውስጥ ከአንድ family ውስጥ አንድ ሰው ያልሄደ የለም። ስለ እውነት ከሆነ ሴት ልጅ ያለበት ቤት ማለት ነው አብዛኛውን ይሄዳል እና የግድ በቃ እንዴት ልበላችሁ በደንብ መሰራት ያለበት ነው። እስካሁን ደግሞ እንደዚህ እንዲህ ለስደት ለሀገር ማለት የሰው ልጅ ለመለወጥ ነው የተጠቀመበትም አለ፣ ሳያውቀው ደግሞ ያልተጠቀመበትም አለ። አንዳንዴ ባለማወቅ እንደዛ ነገር እና ጎበዝ ወደ ደግሞ የራሱንም የቤተሰቡንም ህይወት የቀየረ በጣም ብዙ ስደተኛ አለ። እውነቱን ለመናገር የራሱንም ህይወት እንትን ያለ እና ምን ልላችሁ ፈልጌ ነው ውድ ያሱ ቤተሰቦች በዚህ ዙሪያ በደንብ መስራት እንፈልጋለን። የሆነ ነገር በቃ ስነ ልቦና እንዴት ልበላችሁ ከዚህ በኋላ ለሚሄደውም የሆነ ተጽዕኖ ለሚመጣውም እንዴት መጥቶ ህይወቱ እንዴት መምራት አለበት more በቃ እዛ ሄዶ ብዙ ነገሩ ስለሚቀየርበት ብዙ ነገሩ በዛ ዙሪያ ምክር መስጠት ሊሆን ይችላል። ብዙ ነገር ከተቻለ በድራማ መልክ የሆነ reality ውን ነገር ኢትዮጵያ መጥቶ ብዙ የሚያለቅስ ሰው እውነተኛ በጣም ብዙ አለ። ሚዲያ ላይ የሚወጣ አለ፣ የማይወጣ አለ እና ለእነዚህ ሁሉ መልእክት እንትን ለማለት ለማስተላለፍ የሆነ ብቻ እቅዶች አሉን። ሰብሰብ ብለን የሆነ ነገሮች ማቅረብ reality show ነገር የስደተኞችን እና በያው በማዳም ቤት ሆኖ በማዳም ቅመም ይሄን ማንኛውም ኢትዮጵያዊ ከሀገር የወጣ ያው አብዛኛው በማዳም ቅመሞች ላይ ያተኮረ ስለሆነ ነው። እና የዚህ ብዙ የመስራት አላማ አለን ውዶቼ፣ ግን አሳድጉት ቻናሉን እና ይሄን ይመስላል ማለት ነው። ግን እስኪ ኢየሩስን አንድ ብጠይቃት ጥያቄ አለ። እዩ አንድ ጥያቄ ልጠይቅሽ።
ወይዬ
የኔ ውድ፣ አንቺ አሁን ማለት የሰው ልጅ ሄዶ ሰርቶ ባንቺ አሁን በራስሽ ማለት ነው ሰርተው እቅዳቸው ምን ማድረግ አለባቸው? እዛ ለስራ ነው የሚሄዱት እና አቅደው ለወጡበት ነገር ላይ ምን አይነት ሰው መሆን አለባቸው?
እውነት ለመናገር ሰው ሀገር ላይ ስትሄጂ ጠንካራ መሆን አለብሽ። የሚመጣብሽን challenge ኦችን መቻል አለብሽ ማለት ነው። ብዙ challenge ኦች ሊመጡ ይችላሉ። ለምሳሌ እኔ በአሁኑ ስመጣ አምስት ሰው ነው ያጣሁት ማለት ነው። አምስት ሰው እና ያ ሁሉ በሞትም ልታጡ ትችላላችሁ፣ በህመምም ብቻ ያንን ሰው እንዳሰባችሁ ላታገኙ ትችላላችሁ። By the way በአጠቃላይ እኔ የምላችሁ ጠንካራ መሆን አለባችሁ ነው የምላችሁ። ጠንካራ
በጣም አሪፍ።
አስቸጋሪ ነው። ላይ ስደት ላይ አምነንበት ነው በቃ በራሳችን ህይወት ላይም እኮ አምነን የወጣ ነው ወይ ለመሞት ወይ ለመኖር ነው። አንደኛ ነገር አየር ላይ ነው የምንሄደው። ሁለተኛ ነገር ደግሞ የማናውቀው ቋንቋና የማናውቀው ሀገር ነው የምንሄደው፣ የማናውቀው ቤተሰብ ነው የምንሄደው እና በጣም አስቸጋሪ ነው። ጠንካራ ሆኖ ነው የምለው። ሌላ ምንም አላስተላልፍም።
በጣም ነው የምናመሰግነው። እንግዲህ እዩ ጄዬ ምን ብዳ እሷ ያው እንግዲህ ነገረቻችሁ። ያው ምናልባት የተወሰኑ ጊዜያቶችን ሰፋ ያሉ ጊዜያቶችን የሆነ በልጅነት እድሜ ወተን ምናምን አለ አይደለ እና አምስት ቤተሰብ ማለት አስባችሁታል ማጣት እንደዚህም አይነት ነገር አለና ምንድነው ግን እናውቀው አይደለም ቤተሰብ ራሳችንም ልናጣ እንችላለን እኮ አምነንበት ነው ከሀገር የምንወጣው አይደለ? ለዛ ነገር ደግሞ አላማችንን ማሳካት አለብን ነው አይደለ? እንደው በገንዘብ አያያዝስ ምን ትመክሪያቸዋለሽ ለስደት እህቶቻችን?
እውነት ለመናገር በገንዘብ አያያዝ ለቤተሰብ አድርጉ አታድርጉ አይደለም። የበለጠ ደግሞ አካውንታችሁ ከፍታችሁ ብትሄዱ ጥሩ ነው። ሁለተኛ ነገር ደግሞ ለእናት ግድ ይላል። ያው እንትን ማለት አለባችሁ፣ ጠንካራ ሆናችሁ መስራት አለባችሁ። አላማችሁ ነገ ዛሬ ነገ ዛሬ ቀዳዳ አትሞላ። ይሄንን እናስተካክል፣ ይሄንን እንደዚህ እናድርግ ስንል ብዙ ጊዜ ነው የቆየሁት ማለት ነው እዛ ሀገር እና በቃኝ ብዬ ነው ሀገር የመጣሁት። በራሳችሁ ያዙ ነው የምለው እኔ። ሌላ ማስተላለፈው ነገር እንኳን የለኝም።
በጣም ጥሩ ጄሪ፣ በጣም ነው የምናመሰግነው። ስለዚህ ያው ገንዘባቸው ላይ መጠንቀቅ እንዳለባቸው ቻል ቢቻል በራሳቸው
መጠንቀቅ አለባቸው። በተለይ ለወንድ ልጅ በእናታችሁ ለወንድ ልጅ አትላኩ እንዳትበሉ ማለት ነው። ቤተሰብ ቢበላ ይሻላል። ቤተሰብ ራሱን ይለውጣል። በልጄ ነው የተለወጥኩ እያለ እንትን ሊላችሁ ይችላል። እየመረቃችሁ ሊኖር ይችላል። ለራሳችሁ ባትሆኑ ለቤተሰብ ከሆናችሁ። ወንድ ልጅ ግን እኮ ምንድን ነው የሚባለው? ሜዳ ላይ የፈሰሰ ውሃ ማለት ነው። እንደዛ ነው። እና share፣ subscribe በማድረግ አበረታቷት። እኔንም እንደዛ ማለት ነው። Link ኳን
አብረን ለመስራት እንግዲህ እሷም ድጋሚ ስደት ላለመሄድ ሁለታችንም
አለመሄድ ነው።
በጣም ነው የምናመሰግነው። በዚህ አጋጣሚ ጄሪ እንግዲህ ተሰናበቻቸው ውድ ያሱ ቤተሰቦችንም
ደህና ሁኑልን።
እናመሰግናለን። እንወዳችኋለን። እንመጣለን። በሌላም ቪዲዮ እንቀጥላለን። Bye.